ጉድ ስሙ፣ 500 ንጹሐን ተገድለዋል። እንደምታስታውሱት በኦሮሚያ ብሔራዊ ክልላዊ መንግስት ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ደርጌ ኮትቻ ቀበሌ ውስጥ በሚኖሩ አማሮች ላይ ኦነግ ሸኔ ባለፈው ግንቦት 1 ቀን 2014 ዓ.ም አካባቢ ጥቃት ፈጽሞ ነበር። ያኔ ታዲያ የአማራ ተወላጅ የአካባቢው የሚሊሻ አባላት ወጣቱን በማስተባበር ራሳቸውን የመከላከል ስራ ሰርተው ነበር። ምንም እንኳን ንጹሐን ዜጎች ከፍተኛ ጉዳት ቢደርስባቸውም ሸኔ ከ4 ወራት በኋላ የተረፉት ዜጎችን ለማጥፋት በሚመስል መልኩ በድጋሚ በዞኑ ላይ ከባድ የሚባል ጥቃት ከፍቷል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ በተባሉ ወረዳዎች ባለፈው ሳምንት በአካባቢው ነበረ በተባለ የታጣቂዎች ጥቃት ምክንያት አካባቢውን ሸሽተው ለማምለጥ እድል የቀናቸው ተፈናቃዮች ባህር ዳር ከተማ መድረሳቸው ተነግሯል። እድል ያልቀናቸው አሳዛኝ ምስኪን ገበሬዎች ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አሸባሪ የሸኔ ቡድን ተጨፍጭፈዋል። ከወለጋ ተነስተው በእግር ተጉዘው በረሃ አቋርጠው አማራ ክልል ዋና ከተማ ባህር ዳር የደረሱት ተፈናቃዮች መንግስት ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች እንዲደርስላቸው እያለቀሱ ተማጽነዋል። በአሁኑ ሰዓት በወለጋ ወገኖቻችን እያለቁ ነው፣ ድረሱልን እያሉ ነው። አካባቢው ላይ ኦነግ ሸኔ የተባለው ታጣቂ ቡድን ዘርን መሰረት ያደረገ ጥቃት ማድረሱንም ተፈናቃዮቹ በግልጽ ተናግረዋል። የፌዴራል ፖሊስና የኦሮሚያ ልዩ ኃይል የተፈጠረውን ችግር ለመከላከል ከፍተኛ ጥረት ማድረጋቸውን ባህር ዳር ከተማ የገቡ የወለጋ ተፈናቃዮች መመስከራቸውም እየተነገረ ይገኛል። ለውጡን ተከትሎ በበርካታ የኦሮሚያ ክልል በተለይም በአንዳንድ የወለጋ ዞኖች መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ኃይል በአማራ ተወላጆች ላይ ጥቃት ሲያደርስ እንደቆየ በተለያዩ ጊዜዎች ከጥቃቱ ያመለጡ ነዋሪዎች ለተለያዩ ዓለም አቀፍ ሚዲያዎች ሲናገሩ ቆይተዋል። አሁንም ለተለያዩ ዓለም አቀፍና ሀገር አቀፍ ሚዲያዎች እየተናገሩ ነው። በቅርቡ እንኳን ዓለም አቀፉ ሚዲያ ዋሽንግተን ፖስት በወለጋ በርካታ ንጹሐን ዜጎች በአማጺውና በአሸባሪ የኦሮሞ ነጻነት ሰራዊት ወይም ሸኔ እንደተገደሉ ዘግቧል። በዚህ በዋሽንግተን ፖስት ዘገባ ላይ ባለፉት 4 ዓመታት የአማራ ተወላጆች ላይ ያነጣጠረ ግድያ ተፈጽሟል ሲል ዘግቧል። ዓለም በሩሲያና በዩክሬን ጦርነት ተወጥሮ በመያዙ ኢትዮጵያ ውስጥ እየተካሄደ ያለውን ጭፍጨፋ ለመዘገብ ምቹ ሁኔታ አልተፈጠረም ብሏል ዋሽንግተን ፖስት በዘገባው። በዚሁ በዋሽንግተን ፖስት በ4 ዓመታት ውስጥ በወለጋ በብዙ ሺህ የሚቆጠሩ ግለሰቦች እንደሞቱ በዘገባው ላይ ተመላክቷል። እስካሁን ድረስ እጅግ ዘግናኝ የሚባል እልቂት በወለጋ ምድር ተፈጽሟል። ሆኖም ግን ንጹሐንን ማንም ኃይል ሊያድናቸው አልቻለም። ዛሬም እንደ ትላንቱ ንጹሐን እየሞቱ እየተገደሉ ነው። እስካሁን ድረስ በጥቃቱ በብዙ ሺህ የሚቆጠሩ ንጹሐን ገበሬዎች ተገድለዋል፣ ቆስለዋል፣ ተፈናቅለዋል። ባለፈው ሳምንት መስከረም 12 2015 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙር ወረዳዎች ታጣቂዎች ባደረሱት ጥቃት በርካቶች መገደላቸውንና መታፈናቸውን ከጥቃቱ ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች እውነታውን ለጀርመኑ ድምጽ ሬዲዮ ተናግረዋል። እነዚህ ተፈናቃዮች ግድያው እንደቀጠለም ገልጸዋል። የኢትዮጵያ ሚዲያዎች ግን በተወዳጁ አርቲስት ማዲንጎ አፈወርቅ ሞት ተወጥረው ወለጋ ላይ እየተካሄደ ያለውን እልቂት መዘገብ አልቻሉም እየተባለ ወቀሳና ክስ ቀርቦባቸዋል። ከማዲንጎ እልፈት በኋላ ደግሞ የኢሬቻ ክብረ በዓል ሚዲያዎችን የያዛቸው በመሆኑ ወለጋ ላይ አሰቃቂ ግድያ እየተፈጸመ ብዙ ሚዲያዎች አለመዘገባቸው ትዝብት ውስጥ እንዲገቡ አድርጓቸዋል። በዚህ መሰናዷችን ወለጋ ላይ እየተካሄደ ስላለው ጉዳይ በስፋት ለመቃኘት እንሞክራለን። የተነሳነው ከጃርዴጋ ጃርቴ ወረዳ አሊቦ 01 ቀበሌ ነው የሚሉት እነዚህ የወለጋ ተፈናቃዮች ረቡዕ ማታ ባላሰብነው ጉዳይ ታፍነን ስላደርንና ንጹሐን በሙሉ ስለተጎዳብን ከ500 እስከ 600 ነዋሪ በሚኖርበት ቦታ ከፍተኛ የሆነ የሸኔ ኃይል መጥቶ ጥቃት ፈጽሟል ብለዋል። ከዚያ ውስጥ ደግሞ ያሉት መውጣትና ለመውጣቱ ሳይታወቅ የተወሰኑ እስከ 150 የሚደርሱ ዜጎች በቦታው ላይ በመቅረታቸው በሕይወት እንደሌሉ እየወሰንን ነው ብለዋል። በዚያ ላይ ደግሞ ታግተው ያሉ ህዝቦችም ብዙ አሉ። ከታገቱት ውጭ ያሉት ደግሞ ሙሉ በሙሉ እንደሌሉ ነው የምናስበው ብሏል አንድ ተፈናቃይ ለጀርመን ድምጽ ሬዲዮ ሁኔታውን ሲናገር። እስከ 60 የሚሆኑ ሰዎች ከወለጋ ወደ ባህር ዳር እየመጡ ሳለ በአሸባሪ ኦነግ ሸኔ ኃይሎች እንደታገቱ የሚናገሩት ተፈናቃዮቹ መንግስት ለታገቱና በከበባ ውስጥ ለሚገኙ ሰላማዊ ዜጎች እንዲደርስላቸው ጠይቀዋል። ከወለጋ ተፈናቃዮች መካከል ምግብ የሚሰጣቸው አጥተው፣ ውሃ የሚያቀብላቸው አጥተው በበረሃ ላይ በመንገድ ላይ በውሃ ጥምና በረሃብ የአቅመ ደካሞች ሕይወት ማለፉም እየተነገረ ይገኛል። ከሞት ተርፈው ወለጋ የተፈናቀሉት ግለሰቦች ቡሬ ምዕራብ ጎጃም ለመድረስ የ3 ቀን የእግር ጉዞ ማድረጋቸውን ተናግረዋል። በጉዞ ወቅት የፌዴራል ፖሊስ ከፍተኛ ወገናዊ እርዳታ እንዳደረገላቸውም አብራርተዋል። ተፈናቃዮቹ በሕይወት የቀሩ ካሉ መንግስት ጊዜ ሳይወስድ ይድረስላቸው ሲሉም ጠይቀዋል።
ሌላው የአሙሩ ወረዳ ተፈናቃይ በጥቃቱ አባታቸውንና አክስታቸውን እንዳጡ ጠቁመው በመንገድ ላይም ብዙዎች እንደሞቱ አስታውሰዋል። በአሙሩ ወረዳ በሺዎች የሚቆጠሩ ወገኖች አካባቢያቸውን ለቀው በየጫካው የመንግስትን እርዳታ እየፈለጉ እንደሆነ ገልጸዋል። የ9 ቤተሰብ አስተዳዳሪ የነበሩ አንድ አባወራ ችግሩ ሲፈጠር ሁሉም ራሱን ለማትረፍ በየቦታው በመበተኑ የ4 ዓመት ልጃቸውን ጨምሮ ባለቤታቸውና መላው ቤተሰብ የት እንዳለ እንደማያውቁ ገልጸዋል። ሕይወታችንን ለማትረፍ ስንሮጥ እኔ ባለ 9 ቤተሰብ ነበርኩ። ከ9 ቤተሰብ አንድ ነገር ይዤ ሳልወጣ ልጆቼ ደግሞ ተበራገው ወይም ተበታትነው ከሚስቴ ጋር 8 ልጆች ይዛ የት እንደደረሱም አላውቅም። ወደ 2 ቀበሌ የሚሆን ሰንቡ ጨፌ፣ ጃወ ደቦን የሚባሉ አካባቢዎች ሕይወታችንን እናድን ብለው የወጡ ከ3000 እስከ 5000 የሚሆን ህዝብ አለ። ሌላው በአባይ ወንዝ ተገድቦባቸው መውጫ በራቸውን ደግሞ በሸኔ ታግተው እስካሁን እባካችሁ ድረሱልን እያሉ ሰሚ አጥተው አሁንም ሕይወታቸው እዛ ታግቶ ነው ያለ። መንግስት ደርሶ የልጆቼንም የቤተሰቤንም ሕይወት እንዲታደግልኝ እጠይቃለሁ። ልጆቼን ህፃን የ4 ዓመት ከዚያ በላይ ያሉ ህፃን ልጆች ታፍነውብኝ ቀርተዋል ከሚስቴ ጋር። አሁን እዚህ ወድቀን ፈሰን እየተሰቃየን እንገኛለን። ሕይወታችንን ለመታደግ የኦሮሚያ ክልል ልዩ ኃይል መስዋዕትነት ከፍሏል የሚሉት ተፈናቃዮቹ የፌዴራል ፖሊስ ከአካባቢው ስንለቅ አጅቦ ወደ ሰላማዊ ቀጠናዎች አድርሶናል ብለዋል። ፌዴራል ፖሊስ ያደረገውን እገዛ በተመለከተ አንድ ተፈናቃይ እንዲህ ብለዋል። ፌዴራል ፖሊስ ደግሞ የቻለ የቻለውን እየተሸከመ በቁስለኛ ላይ ቁስለኛ ሳይቀር እየደረበ በትከሻው እየተሸከመ መሳሪያ እየተሸከመ ልጅ እየተሸከመ የወደቀውን እያነሳ እንዲህ አድርጎ አጅቦ እኛ ሩሃችንን ወይም ነፍሳችንን አትርፎልናል። የስልክ ግንኙነት በጣም አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሱን ደብቆ የሚገኝ አንድ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚያመለክት መረጃ እንዳለው ተናግሯል። አሁን እንደተከበብን ነው የምንሰማው። ብዙ ህዝብ አልቋል። ቢያንስ ወደ 500 የሚጠጋ እንደዛ አልቋል ብሏል። ይህ በቦታው ያለ ሰው 500 ሰው እንደተገደለ ገልጿል። ለጀርመኑ ድምጽ ሬዲዮ ተናግሯል። ግለሰቡ 500 ሰው እንደሞተ የተናገረው በትላንትናው ምሽት ሲሆን ከትላንት ምሽት ጀምሮ እስካሁን ሰዓት ድረስ ሸኔ ምን ያህል የአማራ ተወላጆችን እንዳጠቃ የታወቀ ነገር የለም። ሆኖም ግን ብዙ ህዝቦችን ሳይገል እንዳልቀረ መረጃዎች እየጠቆሙ ይገኛሉ። በአማራ ተወላጆች ብቻ ሳይሆኑ የኦሮሞ ተወላጆችም እየተፈናቀሉ እንዳለ የጀርመኑ ድምጽ ሬዲዮ ዘግቧል። በሻምቡ ከተማ ብቻ ከ3000 በላይ የሚሆኑ የኦሮሞ ተወላጆች ተፈናቅለው በወለጋ ዩኒቨርሲቲ ተጠልለው ይገኛሉ። እነዚህ የወለጋ ተፈናቃዮች የሚደርስልን የሚያግዘን አጣን፣ ሀገር እያለን ሀገር አልባ ሆነናል በማለት ለጀርመኑ ድምጽ ሬዲዮ ተናግረዋል። እነ ሽመልስ አብዲሳ ለምን የወለጋውን እልቂት አላቆሙትም? በአዲስ ዓመት 2015 ምን ብለው ነበር? እንደምታስታውሱት ከ3 ወራት በፊት በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ራሱን የኦሮሞ ነጻነት ጦር ሰራዊት ብሎ በሚጠራው ሸኔ የተገደሉ ሰዎች ከ1600 በላይ መሻገሩን የዓይን እማኞችን ጠቅሰው በርካታ ሚዲያዎች ዘግበውታል። አሁንም በወለጋ ግድያው ቀጥሏል። ይህ ግድያ መቼ እንደሚቆም ፈጣሪና ገዳዮቹ ብቻ ናቸው የሚያውቁት። ያኔ ታዲያ ይህ ግድያ ሊቆም ይችላል ተብሎ ነበር። ሊቆም ይችላል የተባለበት ምክንያት ከጫፍ እስከ ጫፍ የጊምቢውን ግድያ የዓለም ሚዲያዎች እየተቀባበሉ ስለነበር ነው። ምናልባት ዓለም አቀፍ ኃይሎች ተጽዕኖ ፈጥረው ግድያውን በተወሰነ መንገድ ሊቀንሱት ይችላሉ ተብሎ ነበር። ሆኖም ግን ያ ሊሆን አልቻለም። ዛሬም ንጹሃን በአሳዛኝ ሁኔታ እየተገደሉ ነው። ጊምቢ ላይ ከ1600 በላይ ዜጎች ከሞቱ በኋላ ማለትም ከ2 ወራት በኋላ ማለት ነው፣ የኦሮሚያ ክልል ፕሬዝዳንት የ2015 አዲስ ዓመትን በማስመልከት ባደረጉት ንግግር በኦሮሚያ ክልል ለተፈጸሙ ስህተቶች ተጠያቂው እኔ ነኝ ብለው ተናግረው ነበር። አቶ ሽመልስ አብዲሳ ጨምሮ በአዲሱ ዓመት ስህተቶች እንዳይሰሩ እንሰራለን፣ የንጹሃን ዜጎች እልቂት መፈናቀል እንዳይኖር በጥብቅ እንሰራለን ብለው ነበር። ሆኖም ግን የክልሉ ፕሬዝዳንት ይህን ይበሉ እንጂ እስካሁን ድረስ የንጹሃን እልቂት ሊቆም አልቻለም። ከአዲሱ ዓመት በኋላም በወለጋ ንጹሃን ዜጎች እየተገደሉ ነው። መንግስት ዋነኛ ትኩረት የሰሜኑ ጦርነት ላይ በመሆኑ በወለጋ ሸኔም አጋጣሚውን በመጠቀም ኃይሉን እያስፋፋ በአማራ ተወላጆች ላይ ጥቃት እየፈጸመ ነው። እስካሁን ባለው ሁኔታ የፌዴራል መንግስትም ሆነ በኦሮሚያ ክልል ደረጃ ጥቃቱን ማስቆም አልተቻለም። ይህም መንግስትን ለብዙ ትችቶች አጋልጦታል። ንጹሃን ዜጎችም መንግስት ይድረስልን፣ በሸኔ ኃይል ተከበናል፣ በፍጥነት ነፍሳችንን ይታደግልን እያሉ ይገኛሉ። የፌዴራል መንግስትም ለእነዚህ ንጹሃን ዜጎች በፍጥነት ይድረስላቸው እየተባለ ይገኛል። የዛሬውን አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ቸርን ሰንብት። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር።
የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።